ቻል አርጌ ቻል ቻል ወደር ቻል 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 ወሬና ነገር ለፍቅር እንዴት እንዴት ይበጃል። ቻል አርጌው ቻል ፍቅሬ ቻል አርጌ ቻል ቻል ወደር ቻል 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 ወሬና ነገር ለፍቅር እንዴት እንዴት ይበጃል።
እንግዲህ ጌታቸው ጋዲሳ። እንግዲህ እኔ በ1982 ዓመት የወጡ አልበም አለኝ። ያው ይፈላ ቡና፣ እነቻል ቻል፣ ተወዳጄ፣ አራዳ ምናምን ኢትዮጵያ ያለበት ካሴት በሱ ነው መነሻዬ። ግን ከዛ በፊት አገር ፍቅር ቲያትር በ1975 ዓመተ ምህረት መጨረሻ ላይ ነው ወደ ሙያው የተቀላቀልኩት አገር ፍቅር ውስጥ። ከዛ በፊት የድሮ ቀበሌ ከፍተኛ አለ፣ እዛ ላይ ትንሽ ተሳትፎ አድርጌያለሁ። ግን ቀጥታ ያው ጅማሬ ሀገር ፍቅር ቲያትር ቤት ነው።
ቢገባሽ ብትሰሚ ፍቅሬ ብትሰሚኝ በጥርስሽ ፈገግ ፈካ ብለሽ ጆሮሽ ባይኖችሽ ጠቀስ ጠቀስ ቀስ ነው እንጂ ነው እንጂ አንቺዬ ሌላማ ሌላማ ይቀርባል ሲታማ ፍቅርዬ።
የተፈተንኩት ያው የጋሽ ጥላሁንንና የኤፍሬም ታምሩን ነው። ሕይወት ስትናፍቀኝንና ብትሉም መልካም ውለታ ከኤፍሬም ታምሩ ዘፈን በሁለቱ ነው። ግን ከዛ እንደገና ደግሞ የራሴ ያለ ብያቸው ለምለሟ የባህር ዳር ቄጤማዬና ከልቤ ነው የሚል ነበር። እነሱን አንድ ላይ አድርጌ ሰርቼ ነው የዛ ጊዜ ውድድሩን እንግዲህ ለማለፍ የቻልኩት። ማለት እኔ ወጣትነት እድሜን እዚህ ነው በአብዛኛው ያሳለፍኩት እና ጥሩ ጥሩ ባለሙያዎች ጋር የመተዋወቅ እድል አጋጥሞኛል። እንደገና ደግሞ መድረክም በተለያየ ጊዜ እዚህ አዲስ ዓመትን ተንተርሰ ሊሆን ይችላል፣ ፕሮግራሞችን ተንተርሰ ይሆናል እንሰራለን እና ደስ ይላል። የዛ ጊዜ ገባ እና ለእኔ ቤቴም ነው ያደግኩበት ቤት ነው ሀገር ፍቅር ቲያትር በጣም የምወደው። አርቲስቶችም ደግሞ ብዙዎቹ ጓደኞቼና ወንድም እህቶቼ ናቸው። ጥሩ ጥሩ መልካም ትዝታ አለኝ እዚህ ቤት ላይ እኔ።
እንዳንቺ የምወደው ማን አለ ከኔ አስበልጬ ነው፣ እንዳንቺ የማፈቅረው ማን አለ ከኔ አስበልጬ ነው። እኔ ባወራው
እኛ የዘመናዊ ኦርኬስትራ በዛች በጥግ በኩል አሁን ታድሶ ጥሩ ሆኗል። እዛ ነበረ ፕሮግራም ሲኖር rehearse የምናደርገው። መጀመሪያ እዛ አጥንተን ነው የምንመጣው። እኔ መጀመሪያ ያን ቤት ነው የምወደው። እዛ ቤት ውስጥ ማለት ከትልቅ አርቲስቶች ጀምረ እነ ጋሽ ጥላሁን፣ እነ ሚኒሊክ ወስናቸው፣ እነ ማህሙድ አህመድን ይዘህ እንደገና ደግሞ እዚህ ቤት ተቀጣሪ ደግሞ የሆኑ ነበሩ። እነ ተስፋዬ ገብርኤል ሊሆን ይችላል፣ እና ጋሻው አዳል ሁሉ፣ እነ ኬኔዲ መንገሻ፣ እነ ሰለሞን ደነቀ፣ እነ ሁሉ እዚህ ውስጥ ብዙ አርቲስቶች የተሳተፉበት የሰሩበት ቤት ነው። መጀመሪያ እኔ የምወደው ያን ቤት ነው። ከማን አርቲስቶች ጋር ካልከው ከድሮ ከቀደምት አርቲስቶች በሙሉ ማለት ትችላለህ። የምፈልገውን ብጠራ በሙሉ ጋር ሰርቻለሁ። ያልሰራሁት እኔ ምናልባት አንድ ሰው አለ ሙሉቀን መለሰን፣ እሱ ጋራ የመገናኘት እድል አላጋጠመኝም እንጂ በተረፈ በሙሉ አርቲስቶች ጋራ የመስራት እድል አጋጥሞኛል። ኢትዮጵያ ውስጥ ማለት በተለይ ታዋቂና ዝነኛ የነበሩ እንግዲህ ከነ ጥላሁን ገሰሰ ጀምረ እነ ማህሙድን ይዘ እነ ፍሬው ኃይሉን የመሳሰሉ ዘፋኞች፣ እነ ሀብተ ሚካኤል ደምሴ ምናምን እንደዚህ እነሱ ጋር ሰርቻለሁ እና ከተለያዩ አርቲስቶች ደግሞ እኛ ጋር እየተጋበዙ ይመጡ ስለነበረ ከወጣቶችም እንደዚሁ ማለት ነው።
ቻል ቻል ተወደዱ ከፈቀሩ ቻል ቻል ወሬና ሐሜት ልብና ሆድ ማሻገሩ ቻል ቻል ወሬ ጭንቅ አርጎ ማሸበሩ ቻል ቻል ጠቅለው እዳለው ላፈቀሩ ለሚያፈቅሩ።
ያሳለፍነው ትዝታዎች አሉን። ደስ በሚል ከቤታችን የበለጠ አስበልጠን ቲያትር ቤት ላይ እናሳልፋለን። አንድ ሁለተኛ፣ እንደገና ደግሞ የሚገርም ነገር የማይመጣ የኪነ ጥበብ ባለሙያ ስላልነበረ እለት በእለት አዳዲስ ሰዎችን እዚህ ጋር የማግኘት ሰፊ እድል አለ ቲያትር ቤቱ ላይ ማለት ነው። ከዛ አልፈ ተረፈ ደግሞ ተመልካቹ እንደምትገምተው አይደለም። አሁን ላይ ማለት አሁን እኔ እንጃ እኔ ለምን እንደሆነም ባይገባኝ ግን የተመልካች ነገር ብዙም ጥሩ ስሜት አይሰጥም። ማለት ያንሳል፣ ምን ይላል ምን ይላል። Art ደግሞ ስትሰራ ሰው ሲኖር ምን ሲኖር በጣም የመፍጠር እንትንን ያሰፋል። እና በዛ ጊዜ በዚህ ቲያትር ቤት እንደውም ሰው በዝቶ ተመልሶ የፖሊስ አባላቶች ቆመው በሩ ተዘግቶ ምናምን ይሄ በሳምንት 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 ቆሞ የሚያይ ሁሉ እዛ መድረክ ላይ ሁሉ የምታየው መድረክ ላይ ሁሉ ጥግ ጥግ ላይ ሁሉ ይቀመጣል ሰው ከልጅ ብለህ እስከ አዋቂ ድረስ። እና ያን ትዝታ ሳስብ እንግዲህ ይገርመኛል። ማለት በጣም ደስ የሚል ጊዜ ነበረ ብዬ ነው የማምነው። እና ቲያትር ቤቱን እኔ በፍቅር ነው የምወደው። ለምን ብለህ ብትል የዛ ጊዜ ከብዙ ሰው ጋር ትገናኛለህ። አንድም ቀን እኮ በቃ ከደስታና ከጥሩ ስሜት በዘለለ የመከፋት ነገር አታይበትም። እና ጥሩ ትዝታ ነው ያለኝ እኔ። አሁን ለምሳሌ ዝክረ ኪነ ጥበብ ፕሮግራም አለ በየሳምንት አርብ አርብ ቀን የሚተላለፍ። ያ ዝክረ ኪነ ጥበብ ፕሮግራም የተለያየ የኪነ ጥበብ ባለሙያዎች ተመርጠው ያዘጋጁታል። በቲያትር አለ፣ በሙዚቃ አለ፣ በዘመናዊ ኦርኬስትራ እና በባህል ኦርኬስትራ አለ። ከዛ ደግሞ ተጋባዥ ድምፃውያኖችም አሉ። እኔ እንደው ሰው ማለት እየም ማለት ቢያይ ነው እኮ የሚሻል፣ ማለት ይጠቅማል። እዚህ ጋራ ትምህርት ታገኝበታለህ፣ ሰፊ ትምህርት ታገኛለህ። አሁን በቲያትር እዚህ ጋር ያሉ ቲያትረኞች ማለት ቲያትር ሲያቀርቡ በመድረክ ቲያትርን ማየት እንዴት ያስደስታል። በውጭው በዓለም በምን ድሮም በፊትም ደግሞ የነበረ ጊዜ ግፊያው ብዙ ነበረ። አሁን እንግዲህ ሰው አንደኛ ነገር ይመስለኛል እዚህ አካባቢ የሚኖሩ ሰዎችን አርቀው የማስቀመጥ ነገር አለ። የመጀመሪያው እሱ ነው የሚመስለኝ እኔ። ማለት ተነሺ በልማት እየተባለ ሰውን የከተማን ሰው ራቅ ወዳለ ቦታ የማንሳቱ ነገር አንደኛው ችግር አድርጌ አስባለሁ። ሌላው ደግሞ እንደገና የሰዓቶች ችግሮች ይመስሉኛል። ለምሳሌ ሰዓት 12፣ 11 ሰዓት ወይ 10 ሰዓት ብትጀምር ትራንስፖርት ችግር አለ እዚህ ሀገር ላይ። አይተህ እዚህ ጋር ተዝናንተህ ደስ ብሎህ በምንህ ቤት ትሄዳለህ ትራንስፖርት መኪና ከሌለ በስተቀረ። ይሄም ራሱ አንድ ችግር ነው ብዬ አስባለሁ። ስለዚህ ፕሮግራሙን ለምሳሌ ወደ 8 ሰዓት ወደ ማሸጋሸግ ነገር አድርጎ በጊዜ ተመልካቹን የመልቀቅ ነገር ቢኖር ደግሞ ምናልባት ይሄ ይቀይረዋል ብዬ አስባለሁኝ። እና እዚህ ላይ ማለት ያው እንግዲህ አምናለሁ ቲያትር ቤትን በዚህ ደረጃ ላይ ገንብተህ አስተካክለህ መልክ ካስያዝክ ለህዝቡም ደግሞ ይታሰባል ብዬ እንደ ቢዝነስ እንትን ሀሳብ ነው፣ ይሄን ሀሳብ ነው። ከድሮ ስራዎቼ መካከል የተወሰኑትን እየሰራው አዲስም እየሰራው መጣው እና መጥቼ እንትን ነው ከወሬ የዘለለ ነገር አላይም። ማለት ከወሬ የዘለለ ለአርቲስቱ የሚጠቅም ምንም ነገር መቼም ሁሌ ትመኛለህ። እኔ በዚህ በእድሜ ለ art ጥሩ ነገር አግኝተው አርቲስቶች ተጠቅመው ህይወት ጥቂት አርቲስቶች ስለተቀየሩ ሁሉም ተቀየረ አይደለም። መቀየር ካለበት ሁሉም በሙያው ተከብሮ ህይወቱ መቀየር አለበት። ለምን ከሚሰራው የስራ ባህሪ ማለት ነው። እና በየሆነ በተወሰነ የ group ነገር ነው እማየው፣ ሲጠራሩም በ group እንደዛ እንደዛ ነገር፣ ግን እኔ በሱ አላምንም። እኔ በስራ ነው የማምነው። እና እነዛ አሁን ስራዎቼን አደን እኔ ሰው አሁንም ደጋግሜ ነው የምናገረው። በተለያዩ የሚዲያ cover እንትን ሽፋን ሳገኝ ሀሳቤን እገልጻለሁ። እና እኔ መስራት ብቻ ነው በቃ፣ ዝም ብዬ መስራት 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 እሰራለሁ። ይሄ generation ልብ ባይለኝ ቀጣዩ generation፣ አሁን እኔ ከ33 ዓመት በኋላ ነው ስራዎች የተሰሙት አይደል? ቀጥሎ ከ33 ዓመት በኋላ ደግሞ ልፈለግ እችላለሁ። ይሄ አይጨንቀኝም። እኔ ማለት እግዚአብሔር አምላክ የተመሰገነ ይሁን፣ ሌላ ስራ ስላለኝ ችግር የለብኝም። ግን ስትመጣ እንደ ባለሙያ እንደ ስሜትህን አውጥተህ የምትሰራበት ቦታ፣ ለምሳሌ YouTube channel የራሴን ከፍቼ አየሁት። ብዙም አይደለም ምልህ የሆነ አንድ ነገር አለ፣ ችግሮች አሉት። እና ግን እኔ በእንደዚህ ሞራል የሚነካ ሰው አይደለሁኝም። ማለት ማሸነፍ ፈልጋለሁ፣ ደግሞም እቀጥላለሁ። ለምን አሁን ልጆቼም እየደረሱልኝ ነው፣ ትላልቅ ደረጃ ላይ ደርሰዋል። በእነሱ ደግሞ ታግዜ የመሰለ ነገር በውጭም በምንም በምንም ትልቅ እንትን promote እየተደረግኩ የምሰራበት ነገር ነው ያለው። እና እኔ አሁን መስራት ነው መስራት። አሁን ወደ ስድስት ሰባት ስራዎች ሰርቻለሁ። እነሱም ግማሾቹ አንድ ባልሳሳት አንድ ሁለቱ የመልበስ ነገር በክሊፕ በተወሰነ ደረጃ፣ አሁንም እንዲሁ ደግሞ ኦዲዮኑን ጨርሼ እንደገና ደግሞ በፊልም ምናምኖቹ script ተጽፎላቸው ደግሞ እንዲሰሩ የሚል ነው ያለው። እሱ process ላይ ነው ያለሁት።
እንጂ ጨርሻለሁ እኔ።
ቢገባሽ ብትሰሚ ፍቅሬ ብትሰሚኝ በጥርስሽ ፈገግ ፈካ ብለሽ ጆሮቼ ባይኖችሽ ጠቀስ ጠቀስ ቀስ ነው እንጂ ነው እንጂ አንቺዬ ሌላማ ሌላማ ይገርማል ሲታማ ፍቅርዬ።
ዛሬ ዓለም ላይ ይሄ market የሙዚቃም ሆነ የፊልም ኢንዱስትሪ ከፍተኛ ገቢ የማግኛ ነገር ነው። ሌላ ደግሞ ሰውን ከቁዘማና ከሆነ ጭንቀት ላይ እኮ ትገላግለዋለህ። አምጥተህ አሳይተህ ሙዚቃን ሲሰማና እንትን ሌላ ሀገርን በተመለከተ ብትሰራበት ለቅስቀሳ ትጠቀምበታለህ። እና የሆነ የተበላሸ ነገር አለ፣ ያ እየተስተካከለ ይመጣል የሚል እምነት ነው ያለኝ። እኔ እንግዲህ አሁን አንተ የሰማውን ዘፈን እኔ ከ33 ዓመት በፊት ነው እዚህ መድረክ ላይ የሰራሁት። 33 ማለት ሰዎች ቀላል አድርገው ሊገምቱት ይችላል። ይሄ እግዚአብሔር አምላክ ድምፄን ጠብቆ ጤንነቴን ጠብቆልኝ እዚህ ያደረገኝ አምላክ የተመሰገነ ይሁን። እኔ እግዚአብሔርን ነው የማመሰግነው። ምድራዊ ሕይወት ዜሮ በቃ ማለት ነው። አይጨንቅም፣ ግን ሰርተህ ማለፍ ነው።
አረበይ ዓይንሽ ካይኔ ይተያይ ያንተው ነኝ በይ በይ ያንተው ነኝ በይ